ምልክቴ ምናምን እያያችሁ ነው እና እንደምታዩት ማለት ነው። እስካሁን ራሱ አልጠፋም።
السلام عليكم ورحمة الله وبركاته።
እዚህም እንደዛው እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው።
ውድ የሰዓዳ ቲዩብ ተከታታዮች እንዴት ናቸው?
እና እናንተ እንዴት ነው ማታምኑኝ?
እኔ ደህና ነኝ አልሐምዱሊላህ።
እኔ በጣም ነው ያዘንኩባችሁ።
እንዴት ናችሁ? ሁሉ ሰላም ነው?
እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔም እወዳችኋለሁ ብዬ ያው ችግሬን በቤቴ ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁኝም እና በጣም ነው ያዘንኩባችሁ።
እኔ ደህና ነኝ አልሐምዱሊላህ አለሁላችሁ ማለት ነው። ውድ ሀገሬ ልጆች እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ ማለት ነው። አዲስ ጀማሪ ነኝ ማለት ነው።
የምሬን ነው የምላችሁ። ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ።
እንግዲህ ውዶችዬ ዛሬ የመጣሁበት ያው እንደምታዩ
እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው ጀማል በእርግጥ እኔ ውሸት ነው ነው የሚላችሁ፣ ይሄ ውሸት ነው ነው የሚላችሁ።
ዛሬ የመጣሁበት ምክንያት ማለት ነው የጀማል ሚስት የለቀቀችው የትናንትናውን አይቼው ነበረ።
እኔ ግን በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። እንዴት እንደዛ ሊሆን ይችላል ምናምን ብላችሁ በእርግጥ ስጠይቁት ይሆናል እሱ ግን እሱ ደግሞ እኔ ውሸት ነው እንደዚህ አይነት ነገር አልሰራውም ነው የሚለው በእርግጥ ማለት ነው።
እኔ ቀልድ prank ምናምን መስሎኝ ነበረ እና ብዙ ጊዜ እኔ የ YouTuber ኦችን ምናምን ማን ነው የሰራሁት እንትን ብቻ ፖስተር ብቻ ካልሆነ በስተቀር ያኔ thumbnail ካላረኩ በስተቀር ብዙም አልሰራም ማለት ነው።
እናንተ ደግሞ ይህን ሁሉ ነገር እንትን እያላችሁ እንዴት አላመናችሁኝም? እኔ በሜካፕ ሆነ በምንም ነገር እናንተን ላሞኝ አልነሳም፣ ያልሆነውን ነገር ሆኗል አለላችሁም ማለት ነው።
ያኔ ደስ አይለኝም መፈትፈት ምናምን አልችልበትም፣ ወሬ ምናምን እንደዚህ ማለት ነው። እና ግን
እና በጣም ነው ያስከፋችሁኝ የኛ ቤተሰቦች።
አሁን የጀማል ሚስት ሳያት ቁጭ ብዬ በደንብ አዳመጥኳት ማለት ነው።
ያው ዛሬም ተመልሼ ይሄንን ላወራ የተነሳሁት እንዴት አላመኑኝም ማለት እኔ ነገር ተጎድቻለሁ ብዬ ስለሰራሁኝ የቤቴን ገመና ስላወጣሁኝ ነው እንደዛ ያሉኝ ብዬ በጣም ነው በእናንተ ያዘንኩባችሁ።
እና በጣም ነው የምታሳዝነው፣ በጣም ነው ያሳዘነችኝ ማለት ነው። እንደዚህ የዚህን ያህል ወንድ ልጅ መርከስ የለበት። አንተ ጀማል የምትባል ሰውዬ ማለት ነው።
እኔ የምታግዙኝ እንትን የምትሉኝ መስሎኝ ነበር፣ ግን ምንም ማንም እህቶቼ ያገዛችሁኝ የለም።
ምን ነው አንተ ድመት ነህ እንዴ እንደዚህ ቦጫጨርካት? በሰላም ነው?
በጣም ነው ያዘንኩባችሁ።
ሲጀምር እኮ ወንድ ልጅ ሴት ልጅ እጁን አያነሳም።
የምሬን ነው የምላችሁ።
ይሄ የፈሪነት ምልክት ነው።
ከምንም ከምንም በላይ ነው የከፋኝ።
ምንም
እና እንግዲህ ይሄ ነው ብዬ አልነግራችሁም።
በትዳራችሁ ላይ አለመግባባት በማንኛውም ጊዜ ፍቅር አይኖርም ማለት ነው። በየቦታው በማንኛውም ቤት በማንኛውም አንድ ሰው ሲኖር በፍቅር አይኖርም።
እና ያው እኔ እንጃ የምትወዱኝ እህቶቼ መስሎኝ ነበር፣ እናንተ ግን አወዱኝ መሰል በቃ ሳስበው ካሁን በኋላ ላይ ነው ያዘንኩባችሁ ነው የምላችሁ ውድ እህቶቼ።
ሁልጊዜ ያለመግባባት ይኖራል፣ ያለመስማማት ይኖራል። ግን ንዴትን ጋብ አድርጎ መመካከር፣ መነጋገር እንጂ ወይንም በትዕግስት ማለፍ እንጂ ኬፍ አንተ እንድትማታለህ?
እኔ ከኔ ጎን የምትቆሙ መስሎኝ ነበረ። ያው እናንተ ግን ውሸት ነው በጣም በቃ ይሄ ውሸት ነው፣ ይህን ጀማል አያደርገውም።
ምን አይነት ሰው ነህ?
እንደውም እንትን ነው ያላችሁት ምንድን ነው በቃ ተቀብተሽ ነው ሊፕስቲክ ነው ምናምን ነው ያላችሁኝ።
ምን አይነት ወንድ ብትሆን ነው እንደዚህ እንትን ያረካት? እኔ ልጅቷ በጣም ነው ያሳዘነችኝ፣ የምር በጣም ነው ያሳዘነችኝ።
እኔ እናንተን ለማሞኘት ጭራሽ በሊፕስቲክ ለማንኛውም በጣም ነው ያዘንኩባችሁ፣ በጣም ነው ያስከፋችሁኝ።
ግን በዚህ ደረጃ ይወርዳል ብዬ እኔ
የምሬን ነው የምላችሁ። ያው እንግዲህ እውነታውን እያደር ታውቁታላችሁ።
አላቅም ነበረ ማለት አላቅም። ግን ወንድ ልጅ እንደዚህ ጌታዬ ሆይ ክፉ ነገር አታውጣ።
ምልክቴ ምናምን እያያችሁ ነው እና እንደምታዩት ማለት ነው።
በጣም ከባድ ነው።
እስካሁን ራሱ አልጠፋም።
እኔ እያየኋት ነው፣ የምር አሳዘነችኝ በጣም።
እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው።
ቪዲዮን እዚህ ጋር ለጥፍላችኋለሁ ታዩታላችሁ ማለት ነው ከስር።
እና እናንተ እንዴት ነው ማታምኑኝ? እኔ በጣም ነው ያዘንኩባችሁ። እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔም እወዳችኋለሁ ብዬ ያው ችግሬን በቤት ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁኝም እና በጣም ነው ያዘንኩባችሁ።
እና ደግሞ እሷም ደግሞ በእኛ ተከፍታለች፣ በእኛ በእህቶቿ ማለት ነው። አዎ ብዙዎቹ ብዙ YouTuber ኦች ሰርተውባታል ማለት ነው። ውሸት ነው ምናምን ምናምን እያሉ ሰርተውባታል።
የምሬን ነው የምላችሁ።
ግን አንድ ጊዜ ውሸቱና ከሰራች መቼም ደበደበ ብላ እንደዚህ ተቋቁራ ምናምን የትናንት ነው አዎ chapstick መስል ነበረ ቀልቶ ነበር ማለት ነው።
ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ። እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው ጀማል በእርግጥ እኔ ውሸት ነው ነው የሚላችሁ፣ ይሄ ውሸት ነው ነው የሚላችሁ።
አሁን ግን ጠቁሯል፣ በልዟል ማለት ነው። ፊቷ ብልዝ ብሏል።
እኔ ግን በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። እንዴት እንደዛ ሊሆን ይችላል ምናምን ብላችሁ በእርግጥ ስጠይቁት ይሆናል እሱ ግን እሱ ደግሞ እኔ ውሸት ነው እንደዚህ አይነት ነገር አልሰራውም ነው የሚለው በእርግጥ ማለት ነው። እናንተ ደግሞ ይህን ሁሉ ነገር እንትን እያላችሁ እንዴት አላመናችሁኝም? እኔ በሜካፕ ሆነ በምንም ነገር እናንተን ላሞኝ አልነሳም፣ ያልሆነውን ነገር ሆኖ አላለላችሁም ማለት ነው። እና በጣም ነው ያስከፋችሁኝ የእኛ ቤተሰቦች።
አዎ በአንድ ቀን የማናምንሽ ምክንያት ደግሞ ለእሷ እኔ መልስ የምሰጣት በአንድ ቀን አታምኚኝ ምናምን ብላለች ነው
ያው ዛሬም ተመልሼ ይሄንን ላወራ የተነሳሁት እንዴት አላመኑኝም ማለት እኔ ነገር ተጎድቻለሁ ብዬ ስለሰራሁኝ የቤቴን ገመና ስላወጣሁኝ ነው እንደዛ ያሉኝ ብዬ በጣም ነው በእናንተ ያዘንኩባችሁ።
ማለት። አሁን ጊዜ እውነቱም ቀልዱ እየጠፋ ነው ማለት እንዴት እንወቅ? ስለዚህ አሁን ሁሉም YouTuber በትዳሩ ላይ ይሰራል፣ ሁሉም ይቀልዳል፣ ሁሉም prank ያደርጋል፣ ደበደበኝ፣ ተጣላን፣ ተለያየን ምናምን ይሰራሉ እና ማንም አያምንም ማለት ነው።
እኔ የምታግዙኝ እንትን የምትሉኝ መስሎኝ ነበር፣ ግን ምንም ማንም እህቶቼ ያገዛችሁኝ የለም። በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ከምንም ከምንም በላይ ነው የከፋኝ። እና እንግዲህ ይሄ ነው ብዬ አልነግራችሁም።
እውነት ነው ወይ እኔ እናት አታልቅሽ።
እና ያው እኔ እንጃ የምትወዱኝ እህቶቼ መስሎኝ ነበር፣ እናንተ ግን አወዱኝም መሰል በቃ ሳስበው ካሁን በኋላ ላይ ነው ያዘንኩባችሁ ነው የምላችሁ ውድ እህቶቼ። እኔ ከኔ ጎን የምትቆሙ መስሎኝ ነበረ። ያው እናንተ ግን ውሸት ነው በጣም በቃ ይሄ ውሸት ነው፣ ይህን ጀማል አያደርገውም። እንደውም እንትን ነው ያላችሁት ምንድን ነው በቃ ተቀብተሽ ነው ሊፕስቲክ ነው ምናምን ነው ያላችሁኝ።
እኔ እናንተን ለማሞኘት ጭራሽ በሊፕስቲክ። ለማንኛውም በጣም ነው ያዘንኩባችሁ፣ በጣም ነው ያስከፋችሁኝ።
አብሽሪ ውዶችዬ፣ እናግዝሻለን። የራስሽን ቻናል ክፈቺ፣ subscribe እናደርግሻለን፣ like እናደርግልሻለን። ችግር የለውም፣ እናግዝሻለን ማለት ነው። ግን በጣም ያሳዝናል፣ ያሳዝናል። አንተ ምንድን ነህ?
ምልክቴ ምናምን እያያችሁ ነው እና እንደምታዩት ማለት ነው።
አንተ አሁን ሰው ነህ?
እስካሁን ራሱ አልጠፋም። በዚህም እንደዛው እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው። እና እናንተ እንዴት ነው የማታምኑኝ? እኔ በጣም ነው ያዘንኩባችሁ። እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔ እወዳችኋለሁ ብዬ ያው ችግሬን በቤቴ ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁም እና በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ። እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው ጀማል በእርግጥ እኔ ውሸት ነው ነው የሚላችሁ፣ ይሄ ውሸት ነው ነው የሚላችሁ። እኔ ግን በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። እንዴት እንደዛ ሊሆን ይችላል ምናምን ብላችሁ በእርግጥ ስጠይቁት ይሆናል። እሱ ግን እሱ ደግሞ እኔ ውሸት ነው እንደዚህ አይነት ነገር አልሰራውም ነው የሚለው በእርግጥ ማለት ነው። እናንተ ደግሞ ይህን ሁሉ ነገር እንትን እያላችሁ እንዴት አላመናችሁኝም? እኔ በሜካፕ ሆነ በምንም ነገር እናንተን ላሞኝ አልነሳም፣ ያልሆነውን ነገር ሆኖ አላላችሁም ማለት ነው። እና በጣም ነው ያስከፋችሁኝ የኛ ቤተሰቦች። ያው ዛሬም ተመልሼ ይሄንን ላወራ የተነሳሁት እንዴት አላመኑኝም ማለት እኔ ነገር ተጎድቻለሁ ብዬ ስለሰራሁኝ የቤቴን ገመና ስላወጣሁኝ ነው እንደዛ ያሉኝ ብዬ በጣም ነው በእናንተ ያዘንኩባችሁ። እኔን የምታግዙኝ እንትን የምትሉኝ መስሎኝ ነበር፣ ግን ምንም ማንም እህቶቼ ያገዛችሁኝ የለም። በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ከምንም ከምንም በላይ ነው የከፋኝ። እና እንግዲህ ይሄ ነው ብዬ አልነግራችሁም።
ሴት ላይ
እና ያው እኔ እንጃ የምትወዱኝ እህቶቼ መስሎኝ ነበር። እናንተ ግን አወዱኝ መሰል በቃ ሳስበው ካሁን በኋላ ላይ ነው ያዘንኩባችሁ ነው የምላችሁ ውድ እህቶቼ። እኔ ከኔ ጎን የምትቆሙ መስሎኝ ነበረ። ያው እናንተ ግን ውሸት ነው በጣም በቃ ይሄ ውሸት ነው፣ ይሄን ጀማል አያደርገውም። እንደውም እንትን ነው ያላችሁት ምንድን ነው በቃ ተቀብተሽ ነው ሊፕስቲክ ነው ምናምን ነው ያላችሁ። እኔ እናንተን ለማሞኘት ጭራሽ በሊፕስቲክ። ለማንኛውም በጣም ነው ያዘንኩባችሁ፣ በጣም ነው ያስከፋችሁኝ። የምሬን ነው የምላችሁ። ያው እንግዲህ እውነታውን እያደር ታውቁታላችሁ።
እሱ ተነስቶ እንዲደበድበኝ፣ እሱ ተነስቶ የፈለገውን እንዲያደርገኝ አልፈቅድለትም።
ምልክቴ ምናምን እያያችሁ ነው እና እንደምታዩት ማለት ነው። እስካሁን ራሱ አልጠፋም። በዚህም እንደዛው እና ደግሞ ይኸው እንደምታዩት ከንፈሬ ላይ ራሱ የመጣኝ ማለት ነው። እና እናንተ እንዴት ነው የማታምኑኝ? እኔ በጣም ነው ያዘንኩባችሁ። እኔ ትወዱኛላችሁ፣ ታከብሩኛላችሁ፣ እኔ እወዳችኋለሁ ብዬ ያው ችግሬን በቤቴ ያለውን ችግር ለእናንተ ላወጣ ብመጣ ያው በአንድ ቀን ራሱ አላመናችሁኝም እና በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ምን ልበላችሁ፣ ከምንም ከምንም በላይ ነው ያዘንኩባችሁ። እንደውም ከእኔ ጎን ትቆማላችሁ ብዬ በጣም ነበር እንትን ያልኩት። እናንተ ግን ያው ጀማል በእርግጥ እኔ ውሸት ነው ነው የሚላችሁ፣ ይሄ ውሸት ነው ነው የሚላችሁ። እኔ ግን በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። እንዴት እንደዛ ሊሆን ይችላል ምናምን ብላችሁ በእርግጥ ስጠይቁት ይሆናል። እሱ ግን እሱ ደግሞ እኔ ውሸት ነው እንደዚህ አይነት ነገር አልሰራውም ነው የሚለው በእርግጥ ማለት ነው። እናንተ ደግሞ ይህን ሁሉ ነገር እንትን እያላችሁ እንዴት አላመናችሁኝም? እኔ በሜካፕ ሆነ በምንም ነገር እናንተን ላሞኝ አልነሳም፣ ያልሆነውን ነገር ሆኖ አላላችሁም ማለት ነው። እና በጣም ነው ያስከፋችሁኝ የኛ ቤተሰቦች። ያው ዛሬም ተመልሼ ይሄንን ላወራ የተነሳሁት እንዴት አላመኑኝም ማለት እኔ ነገር ተጎድቻለሁ ብዬ ስለሰራሁኝ የቤቴን ገመና ስላወጣሁኝ ነው እንደዛ ያሉኝ ብዬ በጣም ነው በእናንተ ያዘንኩባችሁ። እኔን የምታግዙኝ እንትን የምትሉኝ መስሎኝ ነበር፣ ግን ምንም ማንም እህቶቼ ያገዛችሁኝ የለም። በጣም ነው ያዘንኩባችሁ። የምሬን ነው የምላችሁ። ከምንም ከምንም በላይ ነው የከፋኝ። እና እንግዲህ ይሄ ነው ብዬ አልነግራችሁም።
ልክ እንደ ጀማል
አንዱ ይወድቃል ሌላው
እና ያው እኔ እንጃ የምትወዱኝ እህቶቼ መስሎኝ ነበር። እናንተ ግን አወዱኝም መሰል በቃ ሳስበው ካሁን በኋላ ላይ ነው ያዘንኩባችሁ ነው የምላችሁ ውድ እህቶቼ። እኔ ከኔ ጎን የምትቆሙ መስሎኝ ነበረ። ያው እናንተ ግን ውሸት ነው በጣም በቃ ይሄ ውሸት ነው። ይህን ጀማ ላይ አያደርገውም። እንደውም እንትን ነው ያላችሁት ምንድን ነው በቃ ተቀብተሽ ነው ሊፕስቲክ ነው ምናምን ነው ያላችሁ። እኔ እናንተን ለማሞኘት ጭራሽ በሊፕስቲክ። ለማንኛውም በጣም ነው ያዘንኩባችሁ፣ በጣም ነው ያስከፋችሁኝ። የምሬን ነው የምላችሁ።